ቤት ለምን ተወደደ? መጪውስ ጊዜ ምን ሊሆን ይችላል የሚለውን ደግሞ በዚህ ቪዲዮ መልስ ለመመለስ ሞክራለሁ። እንዴት ናችሁ? በአሜሪካን ሀገር እንግዲህ ከአንድ ዓመት ከጥቂት ወራቶች ጀምሮ ከዋጋ ቤት ከወጣበት ዋጋ በላይ 40 ሺህ፣ 50 ሺህ ከዛም በላይ እየጨመሩ ሰጥቶ መስጠት የውድድሩ አካል ከሆነ ሰንበትበት ብሏል። በተለመደው የቤት ገበያ ውስጥ እንግዲህ የቤት ዋጋ መጨመር የነበረበት ከ3 እስከ 5% ነው በአመት። ለምሳሌ 100 ሺህ ብር የገዛነው ቤት በአመቱ ላይ 103 ሺህ ነው መሆን ያለበት። አሁን ግን ያየነው በጣም ከኮቪድ በኋላ ለምሳሌ ከ2020 ከነበረው የ2021ን ስናወዳድረው የቤት ዋጋ ከ20% በላይ ጨምሯል። ያ ማለት ምን ማለት ነው? እንግዲህ 100 ሺህ ብር የነበረው ቤት 120 ሺህ ብር ሆነዋል ማለት ነው። 200 የነበረው ቤት እንግዲህ 20 ሺህ ብር ሲጨምሩበት 240 ሺህ ብር ሄደዋል ደርሰዋል ማለት ነው። እና በጣም ከፍተኛ ጭማሪ አሳይቷል። ቤት ለመወደዱ ብዙ የኢኮኖሚ ባለሙያዎች የሚናገሩት ነገር የቤት ቁጥር፣ ገበያ ላይ ያለው የቤት ቁጥር እና የገዢዎች አለመመጣጠንን ነው አሁን እንደ ትልቅ ችግር እየታየ ያለው። እነዚህ እንግዲህ እንደ የትኛውም የእቃ ገበያ ማለት ነው። ገበያ ላይ ስንወጣ እቃው በጣም ብዙ ከሆነና ትንሽ ገዢ ከሆነ እቃው ይረክሳል። ወይም ደግሞ በጣም ብዙ ገዢ ኖሮ እቃው በጣም እጥረት ካለበት ደግሞ ያ እቃ ይወደዳል። እና እንደዚህ አይነት ነገር ነው የታየው። ግን እነዚህን ለማስረዳት ያህል በሁለት ምክንያቶች ነው ይሄ ነገር የተፈጠረው። አንደኛው የገዢዎች ቁጥር ጨምሯል ገበያው ላይ። ሁለተኛው ደግሞ የሚሸጠው የቤት ቁጥር ቀንሷል። ምንድናቸው ምክንያቶቹ የሚለውን ለማስረዳት ልሞክር። የመጀመሪያው እንግዲህ የገዢዎች ቁጥር የጨመረው ምክንያት ምንድን ነው ብንል፣ አንደኛ ከኮቪድ በኋላ አሁን እስከ ቅርብ ጊዜ ድረስ የወለድ መጠን በጣም አነስተኛ ስለነበረ በጣም ብዙ ገዢዎችን ወደ ቤት ገበያ ውስጥ ጋብዟቸዋል። አንደኛ። ሁለተኛ ከኮቪድ በኋላ ደግሞ ብዙ ጊዜ ከተማ ውስጥ ይኖሩ የነበሩ ሙያተኞች፣ professional የሆኑ ሰዎች፣ ከተማ ውስጥ ተከራይተውም ይሁን ቤትም ይዘው የነበሩ ሰዎች ከኮቪድ በኋላ ከቤታቸው መስራት ስለተፈቀደላቸው ቤታቸው ተለቅ ያለ office እንዲኖሩ ያህል የሚፈልጉ ስለነበረ ከከተማ ወጥተው ያሉ ቤቶችን ለመግዛት እነሱም መሽቀዳደሙ ላይ ወይም ውድድሩ ላይ ጨምረዋል። ስለዚህ በሁለቱ ምክንያት የገዢዎች ቁጥር በጣም ከፍተኛ ሆነዋል። የቤቱ ስናየው እንደ ገዢዎቹ መጠን የቤቱ ቁጥር ደግሞ አልጨመረም። ለምንድን ነው ያልጨመረው? እነዛም አንድ አራት ምክንያቶች አሉት። ለምሳሌ ያህል 2020 ላይ ገበያ ላይ የነበሩት ጠቅላላ አሜሪካን ውስጥ የነበሩ ቤቶች ወደ 1 ሚሊዮን 460 ሺህ አካባቢ ቤቶች ነበሩ ተብሎ ይገመታል። በ2021 ግን ቁጥሩ ቀንሶ 1 ሚሊዮን 160 ሺህ ቤቶች ናቸው ገበያ ላይ የነበሩት። ያ ማለት እንግዲህ የ300 ሺህ ቤቶች እጥረት ይታያል ማለት ነው። ለምንድን ይሄ ነው የመጣው ስንባል አንደኛ በኮሮና ምክንያት ሰው ከቦታ ቦታ መንቀሳቀሱን አቁመዋል። ከቦታ ቦታ ካልተንቀሳቀሰ ያለበትን ቤት አይሸጥም። ቤቱን ይዞ ነው ቁጭ ያለው ማለት ነው። እዚሁ ቁጭ ብሎ ያለበት አካባቢ የትኛውም አካባቢ ላይ በተለይ የ IT ሰራተኞች የሆኑ ሰዎች የትኛውም አካባቢ ላይ ያለን ስራ ተቀብለው አትላንታ ቁጭ ብለው ካሊፎርኒያን ስራ ይሰራሉ። አትላንታ ቁጭ ብለው ኒውዮርክ ያለ ስራ መስራት ስለቻሉ እንቅስቃሴው የለም። ያ እንቅስቃሴ ሲኖር ሰዎች ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ አንዱን ለቀው ወደ አንዱ ስለሚሄዱ ሽያጩ ውስጥ የቤትን ገበያ ቁጥር ይጨምር ነበር። በዛ ምክንያት ገበያ ቁጥሩ ቀንሷል። ሁለተኛው ደግሞ ኮሮና በዓለም ላይ ያለ የእቃ ልውውጥ ላይ ከፍተኛ ጫና አሳድሯል። በጣም ከፍተኛ የሆነ የእቃ እጥረቶች አስከትሏል። ይህም ልክ እንደዛው የአዳዲስ ቤቶች ግንባታ ላይ በጣም ከፍተኛ ተጽዕኖ አሳድረዋል። Builder ኦቹ፣ ቤትን የሚሰሩት ሰዎች በጊዜ እቃዎቹን ማግኘት አልቻሉም። ስለዚህ ቶሎ ብለው ሰርቶ ቤቶቹን ማስረከብ ወይም እንደ ገበያው ጥያቄ በፍጥነት ገበያ ላይ ቤት ማምጣት አልቻሉም። በተጨማሪም ደግሞ የእቃው እጥረት እቃ ላይ ዋጋ ተጨማሪ እንዲኖር አድርገዋል። ለምሳሌ በአብዛኛው አሜሪካ ውስጥ የሚሰሩ ቤቶች lumber ወይም የእንጨት አይነት ነው። ያ እንጨት በጣም ጠቃሚነት አለው ቤቶቹን ለመስራት። ያ እንጨት ለምሳሌ ያህል ዋጋ በመጨመሩ ምክንያት በአማካይ እያንዳንዳቹ ቤቶች አዳዲስ የሚሰሩ ላይ $36,000 ጭማሪ እንዳመጣ ነው data ው የሚያሳየው። ሶስተኛ ከኢሚግሬሽን ጋር በተያያዘ ደግሞ የ construction ሰራተኞች እጥረትም አለ። Construction ሰራተኞች አጠሩ ማለት ቶሎ በፍጥነት መስራት አይቻልም። ስለዚህ ቶሎ ብሎ የገበያውን ጥያቄ ወይም ማርካት አልተቻለም።
በተጨማሪ ደግሞ የሰራተኛ ማጠር ያሉትን ሰራተኞች ከፍተኛ ክፍያ እንዲከፈላቸው አስደርገዋል። ያ ከፍተኛ ክፍያ የሚከፍለው builder ደግሞ መጨረሻ ላይ ሻጭ ላይ ነው ወይም ገዢ ላይ ነው ያንንም ዋጋ የሚጨምረው። ስለዚህ የቤት ዋጋ ላይ ጭማሪ አሳይተዋል። በአራተኛ ደረጃ investor ኦችም ሽሚያው ላይ ገብተውበታል። የተሻለ ትርፍ እናገኛለን፣ ቤቱን ይዘን ብንቀመጥ ይሻላል በሚል ብዙዎቹ investor ኦች፣ የ group investor ኦች ወይም የግለሰብ investor ኦችም cash ይዘው እየመጡ ገበያ ላይ በብድር ከሚገዛው ሰው ጋር እየተሻሙ፣ እየነጠቁ ማለት ይቻላል መውሰድ ችለዋል። ያም ደግሞ እንደገና የቤት እጥረቱ ላይ ጫና አድርገዋል። ለምሳሌ የሚያሳየው ነገር data በአብዛኛው ከተሸጡት ቤቶች ውስጥ 20% የሚሆነው ቤት cash buyer ወይም በገንዘብ መጥቶ የገዛቸው ስለሆኑ ነው። ስለዚህ ለማጠቃለል ያህል እነዚህ ሁለቱ ምክንያቶች፣ ብዙ ገዢዎች ገበያ ላይ መምጣታቸውና በተለያየ ምክንያት ደግሞ የቤት ቁጥር፣ በተለይ build የሚደረጉ አዳዲስ ቤቶች ቁጥር አለመጨመር የሁለቱን አዛብተዋል። ስለዚህ ቤትን በጣም ከፍተኛ ዋጋ እንዲኖረው አድርጓል ማለት ነው። መጪው ጊዜ ምን ሊሆን ይችላል? ይህ እንግዲህ ብዙ ባለሙያዎች የተለያዩ ግምቶችን፣ መላምቶችን ይሰጣሉ። በአብዛኛው ግን የሚስማሙበት ነገር የቤት ዋጋ ሊቀንስ ይችላል። እንዴት ነው ለሚለው ለምናየው፣ አንደኛ ብዙ ቤቶች እየተገነቡ ሲመጡ፣ ስለዚህ አዳዲስ ቤቶች ሲገነቡ ድሮ አሮጌ ቤቶች ወይም ከዚህ በፊት ብዙ ጊዜ የተኖሩባቸው ቤቶች የነበሩ ሰዎች ወደ አዲስ ቤት ሲሻገሩ ያንን ስለሚሸጡ ቁጥሩ ገበያ ላይ የቤትን ቁጥር እየጨመረ ሊመጣ ይችላል ይባላል። አሁን በአብዛኛው ወደ 600 ሺህ አካባቢ የሚደርሱ ቤቶች እየተገነቡ ናቸው ያሉት። ያም ቢሆን ከግማሽ በላይ የሚሆነው ኮንትራት ውስጥ የገቡ ቤቶች ናቸው። ስለዚህ ምናልባት ሌላ 300 ሺህ ቤቶች ገበያ ላይ ይመጣሉ ማለት ነው። ያ ትንሽ ቁጥሩን ሊያመጣጥነው ይችላል ማለት ነው። ሁለተኛ ደግሞ የወለድ መጠን ጨምረዋል። የወለድ መጠን ሲጨምር ደግሞ ብዙ ገዢዎችን ከገበያ አስወጥተዋል። እሱም አሁን የሚያሳየን ነገር እንግዲህ ባለፉት ጥቂት ወራቶች ውስጥ ከኤፕሪል ጀምሮ አካባቢ 2022 ጀምሮ አሁን May መጨረሻ ድረስ ቢያንስ ቢያንስ የ mortgage የሚያመለክቱ ሰዎች ቁጥር በ5% ቀንሷል። ምክንያቱም ወለድ መጠኑ ሲጨምር የሚበደሩት የወለድ መጠንም የሚበደሩት የብድር መጠንም ስለሚቀንስባቸው የሚፈልጉትን ቤት መግዛት ስለማይችሉ ከገበያ እየወጡ ወጥተዋል። ይሄ ደግሞ ምናልባት ከገበያ ሰው ሲቀንስ ደግሞ ቁጥሩን እያመጣጠነው ሊመጣ ይችላል። ሶስተኛ ደግሞ በኮቪድ ምክንያት ሳይከፍሉ የነበሩ ሰዎች፣ ለጊዜው mortgage እንዳይከፍሉ ፈቃድ ጠይቀው የቆዩ ሰዎች የተወሰኑት መልሰው ያንን የተከማቸውን ዕዳ መክፈል ካልቻሉ ቤታቸውን ወደ ገበያ ላይ ሊያመጡት ስለሚችሉ ያም ቁጥሩን ሊጨምረው ይችላል። ስለዚህ እነዚህ ነገሮች መጡ ማለት ገበያው ላይ ቤት ሲመጣ ገበያው የማረጋጋት ነገር ሊያመጡ ይችላሉ እንጂ ብዙዎቹ ባለሙያዎች የሚሉት እንደ 2008 10 እንደታዩ አይነት የቤት crash ሊመጣ አይችልም ብለው ነው የሚገምቱት። ለዚህም እንደ ምክንያት አቅርበው የሚከራከሩት ነገር በ2008 እና በ2010 በአብዛኛው ቤቶች የወደቁበት ዋናው ምክንያት በሚሰጠው የብድር አይነት ስለነበረ ነው። ለምሳሌ ያህል ሁለቱን የብድር አይነቶች ለመጥቀስ no document loan የሚባል ነበረ። ያ loan ማለት ምንድን ነው? ምን አይነት ስራ ነው ያለህ? ምን አይነት ገቢ ነው? ስንት ብር አስቀምጠሃል? Credit የሚባል ነገር ሳይጣራ ለማንኛውም ሰው በከፍተኛ የወለድ መጠን የሚፈልገውን አይነት የቤት ብድር ይሰጠው ነበር። ያ ደግሞ መጨረሻ ላይ ሰው ላይ ጫና እያመጣ መክፈል ሲያቅተው በፊት የማይችለውን ቤት ስለሆነ የተበደረው ቤቱን እየጣለ መሄድ ጀመረ። ሁለተኛው ደግሞ interest only የሚባል ለተወሰነ ጊዜ ወለድ ብቻ ትከፍሉና ዋናውን ወይ principal የሚከፈለውን ነገር አትከፍሉም ተብሎ ውል ይፈረማል። ከ2 ዓመት በኋላ ወይም ከተወሰኑ ወራቶች በኋላ principal ኡ 300 ብር፣ 400 ብር ጨምሮ ሲመጣ ከሰው ከበጀቱ በላይ የሆንበትና በማወቅም ባለማወቅ ይሆናል ይህንን የብድር አይነት የወሰደው፣ ቤቱን ጥሎ ስለሄደ ነበረ ያ ነገር የተፈጠረው። አሁን ግን እየተሰጡ ያሉት ብድሮች በአብዛኛው full document፣ ስራውም ያለውም ገንዘብ ሁሉም ነገር ተጣርቶ ስለሆነ በዚህ ምክንያት ቤቱን ሊለቅ የሚችል ሰው ወይም ጥሎ ሊሄድ የሚችል ሰው የለም ተብሎ ስለሚገመት ነው። ለማጠቃለል እንግዲህ አሁን የታየው የቤት ዋጋ መወደድ በአብዛኛው supply እና demand፣ የቤቱ ቁጥርና የገዢ መጠን አለመመጣጠን ነው። ስለዚህ ቤቶች build እየተደረጉ ገበያ ላይ እየመጡ በሄዱ ቁጥር የተሻለ ቁጥር እየተመጣጠነ ይመጣና የቤቱም ዋጋ እንደነበረው፣ ከኮሮና በፊት እንደነበረው ተመልሶ ሊሄድ ይችላል። ያም ማለት ምንድን ነው? 20%፣ 30% የጨመረው የቤት ዋጋ እንደ normal ገበያ 5%፣ 3% እየጨመረ ሊቀጥል ይችላል ማለት ነው። ነገር ግን በዓለማችን ላይ ብዙ የማይጠበቁ ነገሮች ተፈጥረው ሊፈጠሩ ይችላሉ። የኢኮኖሚ ማሽቆልቆል ሊመጣ ይችላል። ወይም recession የምንለው ነገር እነዛ ነገሮች ከመጡ ግን ምንድነው፣ ብዙ ጊዜ recession የሚከተለው ነገር በአብዛኛው የስራ አጥን ቁጥር መጨመር ነው። ምክንያቱም company ዎች በደንብ produce አድርገው በደንብ አምርተው ገበያ ላይ መሸጥ ካልቻሉ፣ የሚገዛቸው ሰው ከሌለ ማምረታቸውን ይቀንሳሉ። ማምረታቸውን ሲቀንሱ ሰራተኛ ይቀንሳሉ። ሰራተኛ ከቀነሰ ደግሞ አንድ ሰው የሚከፍለው ከሌለው ቤቱን ጥሎ ሊሄድ ይችላል። ስለዚህ ይሄ የማይጠበቁ ነገሮች ሊመጡ ይችላሉ ኢኮኖሚ ውስጥ። እንደዚህ አይነት ነገር መጥቶ recession ከመጣ ግን ያ ነገር ሊፈጠር ይችላል ማለት ነው። ስለዚህ በመጨረሻ ለገዢዎች መምከር የምፈልገው ነገር ቤቱ ውድ ነው ብላችሁ የምታስቡ ከሆነ፣ mortgage ኡን መክፈል ያዳግተናል አሁን ባለው ሁኔታ ብላችሁ የምታስቡ ከሆነ ከገበያ ወጥቶ ለጊዜው መጠበቁ ይመከራል። ግን ያኔም ቢሆን ገበያው የሚያመጣውን ጥሩ የሚሆን መጥፎ ነገር ለመቀበል ለመወሰን ያስፈልገናል ማለት ነው። አመሰግናለሁ ስላዳመጣችሁ።